አይፈታም። እንዴት ነው ትነጋገሪያለሽ? አንዴ አንጨቃጨቅ። እሱ ነው የምትፈልገው።
ያሳዝናል። በጣም በጣም በፍቅር ውስጥ ሶስተኛ ወገን ማስገባት በጣም ይደብራል። በጣም የሚያስጠላኝ ሙዚቃ ማለት ስሰማው በጣም የሚረብሸኝ፣ ከዚህ በፊት ሀይሚ ጠፍታ የነበረ ጊዜ በጣም ውስጤ የሰበረው ሙዚቃ ቢኖር፣ ከውስጤ የማይጠፋ ሙዚቃ፣ የሚያስጠላኝ ሙዚቃ ይሄ ሙዚቃ ስሙት ማርያምን በጣም ነው የሚያስጠላኝ።
ሊገባኝ አልቻለም። አትሂጂብኝ ውዴ፣ ያወቅኩት ብዙ አለ።
ከሚሰሩት ቪዲዮ ጋር match ነው የሚያደርገው እና በጣም ውስጤ የሚረብሸው ሙዚቃ ቢኖር ይሄ ሙዚቃ ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። እንግዲህ ስትጠብቁት የነበረ የሀይሚ ምንድን ነው የሚባለው? ቆይ አሁን ይሄ ቃላት ነው፣ ድራማ ነው፣ prank ነው? I don't know፣ በምንም ሰይሙት፣ ግን ስንጠብቅ የነበረው ሌላ የሆነው ሌላ ነው። ዛሬ አነጋገሩ ሀሰን ጥሩ ነው ብዬ አስባለሁ። ምንም በፍቅረኛሞች መካከል ሶስተኛ ሰው ማስገባት አስፈላጊ አይደለም። በጣም የባሰ ነገር ለሰላም ለመፍጠር ካልሆነ በስተቀር ግን ሶስተኛ ሰው ማስገባት ጥሩ ነው ብዬ አላስብም። ግን ሀሰን ከሀይሚ በኩልም ሆኖ እንደ እህትነት በሀይሚ በኩል፣ በወንድምነት ደግሞ በብሩኬን በኩል ያለው ነገር በጣም ትክክል ነው። ሀይሚ ደግሞ ዝም ብለሽ ዝም ብዬ ብናገረውም መለየቱ አይቀርም፣ ባልናገረውም መለየቱ አይቀርም። ስለዚህ ዝም ብዬ እኔም ተጸጽቻለሁና እሱም በደፈናው ከሀይሚ በምን ተለየሁ ብሎ ይጸጸት በማለት አልነግረውም በማለትሽ እኔ ትክክል ነሽ ብዬ እኔ አላስብም። ምክንያቱም አንድን ሰው ብትወድ እንኳን አይደለም የምታፈቅሩትን ሰው፣ እንኳን አይደለም ያፈቀርሽውን ብሩኬን፣ ብዙ መስዋዕትነት የከፈልሽለትን፣ ብዙ መስዋዕትነት የከፈለልሽን ሰው በዚህ ልክ ምንም ነገር የፈለገ ነገር ስህተት ምንም ስህተት ይሁን ሳትነግሪው ዝም ብዬ ልራቀው የሚለው ነገር በጣም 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 እኔ እንጃ አልደግፈውም፣ ከምለው በላይ አልደግፈውም። ሌላው ሲቀጥል ምን ያክል ብሩኬን እንደ ማለት እንደሚተማመንብሽ እናውቃለን። ከሱ አልፎ ሶስተኛ ወገን ጋር ያንቺ ሚስጥር ምን ሊሰራ ተቀመጠ? ይሄ የራሴ ጥያቄ ነው። ሌላ ሁለተኛ ነገር ቪዲዮን ፎቶውንም text ኡንም አጥፋው ስትይ ይሄ ቪዲዮ ብሩኬ አያየውም ብለሽ አስበሽ ነው ወይስ ደግሞ ድጋሚ አንገናኝም ብለሽ ስላሰብሽ ነው? ይሄ ነገር ራሱ ምንም ግራ ገብቶኛል። ቪዲዮውን ያህል already አትንገረው አጥፋው፣ አትንገረው አጥፋው already ሰምቷል። ምን ያክል ማለት እዚህ ጋር እኮ መዋሸት አትፈልጊም አንቺ አይደል? ሀይሚ መዋሸት አልፈልግም ነው የምትይው። ህሊናዬ ይወቅሰኛል፣ ውሸት አልፈልግም ነው እያልሻለሽው እና ግን እዚህ ጋር ደግሞ እየዋሸሽ እኮ ነው ሀይሚ፣ ያልታወቅሽም መሰለኝ አላቅም። ብቻ እዚህ ጋር አሁን እሱ ይሄን ቪዲዮ ይሰማዋል። ታዲያ መዋሸት አልፈልግም እያልሽ እዚህ ጋር እየዋሸሽ ታዲያ ነው ይሄ ቪዲዮ ለብሩኬ private ነው አይታይም። እኔ ግራ ግብት ነው ያለኝ የቤተሰብ እና ግን አሁን ላይ የምትሄጅበት መንገድ ትክክል ነው ብዬ አላስብም። ምክንያቱም በሰራሽልን ቪዲዮ ልክ ነው እኔ መናገር የምችለው፣ ሌላ እላፊ ነገር መናገር አልፈልግም። ግን እንደ ስራው ስናየው ትክክል ነሽ፣ እንደ ስራሽ ማለት ነው። ምክንያቱም ስራው በዚህ መንገድ የሚሄድ ከሆነ ጥሩ ነው። ምክንያቱም የሀሰንም ዛሬ ሀሰን የመለሰው ምላሽ በጣም ትክክል ነው። ለሁለቱም ወገን እኩል የሆነ አመለካከት ነው የተናገረው። ሀይሚም በራሷ መንገድ አለም አልነግረውም ያለችበት ምክንያት የራሷ ምክንያት ይኖራታል። ምክንያቱም እዚህ ጋር ስራና ስራ ስለሆነ ብለን እንጂ በትክክለኛ በቁም ነገር ላይ ስንወስደው ሀይሚ ትክክል አይደለችም። ምክንያቱም ማለት ሆዷን ያስጨነቃትን ነገር፣ አንድ ነገር የምትጨነቅበት ነገር የፈለገ ነገር ቢሆን ለምታፈቅረው ሰው ተናግራ ያ ሰው ወይ ይስማማበታል ወይ አይስማማበትም እንጂ ለማስተማር ነው መቼስ አንድ prank የሚሰራው አይደል? እኔ የተማርኩትን ከዚህ ቪዲዮ ላይ የተማርኩትን ነው እኔ ለእናንተ መናገር የምችለው ማለት ነው ቤተሰብ። እና እናንተም ደግሞ prank እንደሆነ ያው እየተረዳችሁ ነው ብዬ አስባለሁ። ብዙዎቻችሁ ትናንትናም ስትጨናነቁ ዛሬም ስትጨናነቁ ውላችሁ ነበር። በየቤቱ እየሄዳችሁ ስለ ሰው ትጣላላችሁ። ግን ማለት ነው እዛም የሚሰራው ሰው እንደነሱ እየሰራ ነው። አትቃወሙ፣ በቃ ይስሩ። እነሱም እየሰሩ ነው አይደለ? እነዛም ይስሩ፣ ፍቀዱላቸው። ምን ችግር አለው? ብቻ ሀይሚ ፎቶዋ የሚዘቀዝቅና የሀይሚ ያልዋለችበትን ሆቴል አየናት ምናምን እንደዛ ለሚሉት ሰው መልስ ስጡ እንጂ እዚህ ስላወቅነው ነገር ቪዲዮ የተሰራው already ለ audience ነው አይደለ? ለእኛ ነው audience፣ እኔም audience ነኝ። So ያየሁትን ነገር መናገር ግድ ይለኛል። ግን የተናገርኩትን ነገር አንቺማ ለሀይሚ እንደዚህ ነሽ፣ አንቺማ ለብሩኬ እንደዚህ ነሽ ብላችሁ ምጽፉልኝን አልፈልግም። እንደ ቀደም እንደ እንትና እንደ ማሄ ነው ማን ነው የምትባለው አላውቀውም። አንድ audience አለች ቅድም ማለት ነው ስለ ሀይሚን ሴት ሆነሽ ሀይሚን ስለማትደግፊ አላይሽም ብለሽኛል። በጣም አድርጌ ነው የማመሰግንሽ። እኔ ሲጀመር ሁለቱንም በአንድ አይን የማያይኝ audience አልፈልግም። ብሩኬንም ሀይሚንም የሚወድልኝ audience ብቻ ነው የምፈልገው። ምክንያቱም እኔ አንዱን ወዶ አንዱን ጥሎ እኔ ሀይሚን አለ ብሩኬ አልፈልጋትም፣ ብሩክን አለ ሀይሚ አልፈልገውም። ሁለቱንም ነው የምፈልገው እኔ ማለት ነው። So እንደዛ የሚሆን audience ኦች ለእኔ ሀሳብ አስተያየት ከተሳሳትኩም ጥሩ ከሆንኩም ስትሰጡኝ ደስ ይለኛል። እና ዛሬ ምን ልላችሁ ነው እንግዲህ ሀይሚ ከሌላ ሰው ጋርም እንደምትመጣ ነግራናለች። ግን ከሌላ ሰው ጋር ስትመጪ እርግጠኛ ሆኜ እኔ የምናገረው ነገር ብሩኬ ጋር መቼም ቢሆን መቼ መለያየት እንደማትፈልጊ ማጣት እንደማትፈልጊ ነግረሽናል። መቼም አትክጅንም ብዬ አስባለሁ። በቀደም interview ላይ ሳይውል ሳያድር ነው ይሄን ነገር የጀመርሽው። So እንግዲህ ማለት ቃል ቃል ነው፣ ቃል አይታጠፍም። ሀይሚ ቃል ቃል ነው፣ አይታጠፍም። ብሩኬ ማጣት አልፈልግም ብለሻል፣ እሱም ሊያጣሽ አይፈልግም። ይሄንን በእኛ ፊት ነው ቃል የገባሽልን። ዛሬ ደግሞ ብሩኬን አልፈልግም፣ ከእሱ ጋር ቪዲዮ መስራት አልፈልግም፣ መገናኘትም አልፈልግም፣ በድዬዋለሁ ነው ያልሽው። ግን የተበደለ ሰው ነው በድላኛለችና እንደዚህ በድላኛለችና አልፈልጋትም ብሎ ሲያገልሽ ነው እንጂ እዚህ ጋር የብሩክ ሀሳብ ምን እንደሆነ የምናውቀው ነገር የለም። አንቺ በራስሽ መንገድ ወስነሽ ከሌላ ሰው ጋር እመጣለሁ በማለትሽ ራሱ እኔ ከፍቶኛል እውነት ለመናገር። ምክንያቱም እኔ እንጃ በመብትሽ ላይ ማንም ሰው መብትሽን ማንም ሰው ሊጋፋሽ አይችልም። በምትፈልጊው ነገር ላይ በምትወጂው ነገር ላይ መጓዝ መብትሽ ነው። ግን ደግሞ እንዳስለመድሽን እዚህ ጋር መልካም ነገር ስታስተምሩን ስለቆያችሁ አሁንም ቢሆን እንደው ሰው ማለት እንደው መለያየት ቢባል እንኳን በስነ ስርዓቱ ችግርሽን ተናግረሽ ችግሩን ነግሮሽ እንደው ከባድ ነገር እንኳን ቢኖር በይቅርታ ተላልፋችሁ ነው እንጂ እኔ በዚህ ልክ እኔ አልጠብቅም ከሀይሚ፣ እኔ ይሄንን አልጠብቅም። በቃ ከሌላ ሰው ጋር ነው ምናምን ያልሽው ነገር እኔ አልደግፈውም። ማለት መብትሽ እንዳለ ሆኖ እናንተ ብዙ ተስፋ አላችሁ ብለሽናል እና ተስፋ እንቁረጥባችሁ ታዲያ ተስፋ እንቁረጥ? አሬ ይደብራል። እንጃ እኔ አላውቅም። ብቻ በጣም ከብዶኛል ለመናገር ለራሱ ከብዶኛል። ዛሬ ሀይሚ ያመጣችው ነገር በጣም ይከብዳል። ግን እዚህ ጋር ዛሬ ሀሰን የሰጠውን አስተያየት እኔ ደግፍለታለሁ። ምክንያቱም እያንዳንዷ ነገር መነገር አለበት። የምታውቁት ነገር ካለ አሁን ሀሰንን አጥፋልኝ ደልትልኝ ከማለት ቅድሚያ የሚቀድመው የሚያፈቅርሽ ሰው ጋር የምትወጂውን ሰው ጋር ሄደሽ ምን አይነት ስሜት እንዳለው ምን እንደተሰማው ጠይቀሽው ያጠፋሽውም ጥፋት ካለ ነግረሽው፣ ግልጽነትና መተማመን የሚባለው ነገር እዚህ ጋር ነው። እንደው ብታጠፊም እንኳን ሲጀመር አታጠፊም ምን ያውቃለሁኝ፣ ግን እንደው ጥፋት እንኳን ሆነ ብለን ብናስብ ቅድሚያ ቦታ ለሚሰጥሽ ሰው ነው እንጂ ይሄን ነገር ሀሰን ጓደኛችሁ ነው፣ okay ወንድማችሁ ነው። ግን ሀሰን ደግሞ ከሀሰን በላይ ደግሞ የምታፈቅሪው ሰው አለ፣ ብሩኬ አለ። ብሩኬ ቀስ ብለሽ ተረጋግተሽ ይሄን ነገር ብትነግሪው ይሄ ስህተት እኮ ቀላል ነገርም ሊሆን ይችላል። የሰው ልጅ ሆኖ ስህተት የማያጠፋ ሰው የለም፣ እንኳን አይደለም እንደዚህ በፍቅር መካከል። So አንቺ አሁን ይሄ ሀሰን ጋር ያለው ነገር ሳይሆን የሚያሳስብሽ ያንን ሀሰን ጋር ያደረግሽው ነገር በንዴትም ሊሆን ይችላል፣ በተለያየ ነገርም ሊሆን ይችላል። እሱ ሳይሆን ለግልጽነትሽን እኔ በግልጽ እኔ ግልጽ ነኝ፣ ለብሩኬ ግልጽ ነኝ፣ ድብቅ ነገር የለኝም፣ ብሩክንም አምነዋለሁ ብለሻል እና ያንን ያልሽበትን ቃልሽን ደግሞ ዛሬ ላይ ብሩክ ጋ ነው ሁሉን ነገር ተናግረሽ ያለውን ነገር ይቀየመኛል አይቀየመኝም፣ ይቅር አይለኝም ይቅር ይለኛል የሚለውን ነገር ማየት ያለብሽ እንጂ ሀሰን ወጥቶ ስለተናገረ ሀሰን ባይናገርስ? እሺ ትናንትና በቃ ካሁን በኋላ ቪዲዮ ላይ አልመጣም እንዳልሽን በዛው ሄደሽ በዛው ነገር ከሌላ ሰው ጋር ልትመጪ ነው? እንደዛ ነው ያሰብሽው አንቺ ሀይሚ?
እኔ ምንም ሊገባኝ አልቻለም፣ ቤተሰብ ማለት ነው። እና ስድብ የሚመስላችሁ ሰዎች ደግሞ እንደዚህ አይነት ስድብ የለም። ስድብ የምትፈልጉ ሰዎች ስድብ ያለበት ቦታ ሄዳችሁ ስድብ ፈልጉና ስሙ። እኔ ሀይሚ የተናገረችው ነገር ነው ጥያቄ ነው የጠየቅኩት እና ደግሞ የገባኝ ቪዲዮውን የሰሩበት መንገድ የገባኝን ነገር ነው ያስረዳሁት። So ቡቡዬ ትዕግስቱን ይስጥህ የኔ አንበሳ፣ ትወጣዋለህ። ይሄ ሁሉ ፈተና ላንተ ነው የተዘጋጀው። ታኮራናለህ ብዬ አስባለሁ። ለአንተ ቃል የለኝም። ምን ጊዜም ቢሆን የሙሽዬ ጀግና አይሸነፍም። ምን ጊዜም ቢሆን ማለት ነው። የፈለገ ነገር ይደርደር፣ የፈለገ ነገር ይምጣ፣ እሱ ፍንክች አይልም። የማርያም የድንግል ማርያም ልጅ እውነት ማርያምን እያለ ነው እሱ የሚሰራው። የምሬን ነው። እና እኔ ኮራበታለሁ በሱ። ሀይሚ የምትፈልገውን ነገር ሁሉ ይወጣዋል። ሀይሚ አንድ ነገር ትፈልጋለች ከዚህ ነገር ማለት ነው። እንደ ጅማሬው እንደተረዳሁት ከሆነ የሆነ የምትፈልገው ነገር አለ። So ይሄንን ነገር ደግሞ ብሩክ እንደሚያሳያት 100% እተማመናለሁ። ከጸባይ ቢሉ ጸባይ፣ ከትዕግስት ቢሉ ትዕግስት፣ የኛ ጀግና ወንድም ታኮራናለህ። ሀይሚም ደግሞ ሳታለቅሺ፣ በቀደም ስላለቀሽ አስደንግጠሽናል። ሳታለቅሺ በቃ ሂጅበት፣ ይመችሽ። ቦራችን ግን ምንም ነገር እንዳይሰማ ከወዲሁ እኔ እንጃ መልካም ምኞቴን ነው የምገልጽልህ። ምክንያቱም በትዕግስት ይሄን ነገር እንደምታልፈው፣ ሳትናደድ ምን ሳትሆን እንደምታልፈው እና ደግሞ እድል ስጡት። እሺ፣ ስንት ቀን ሙሉ ካሜራ ላይ አልመጣም። እድል ስጡት፣ እሱ የሚናገር ሀይሚዬ ማለት ነው። ከዛ በተረፈ ሳታለቅሺ ይሄንን ፕሮግራም እንድጨርሽው መልካም ምኞቴ ነው ሀይሚ። በስተመጨረሻ በፍቅር በ200,000 እና በ100,000 ሀሰን በድጋሚ ትመጣላችሁ ብዬ ተስፋ አለኝ ማለት ነው። ውድ ቤተሰቦቻችን እንግዲህ እንደምታዩት ነው ርዕሱ ይሄን ይመስላል መነሻው። ነገም ሌላ ሰው ይመጣል። ነገ ሳይሆን በቀጣይም ሌላ ሰው እንደሚመጣላችሁ እንግዲህ ያው ሀይሚ ተናግራለች። ማን ይመጣል አብረን ማየት ነው። ሚስጥሩስ የሚነገረው ምንድን ነው? አብረን የምናየው ነው። ፎቶ ሲደለት ይታያል፣ text ኡ ሲደለት ይታያል አይታይም የሚለውን አብረን የምናየው ነው። ሀሰን ምን ላይ ይሆናል አብረን የምናየው ነው ማለት ነው ቤተሰብ እና መልካም ጊዜ ይሁንላችሁ። ይሄን ይመስላል። Bye bye።